ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ ሮዛ ሰለሞን በቀጥታ የስልክ መስመር አግኝቻታለሁ። ሮዛ ሰለሞን በወሎ እና በተለያዩ አካባቢዎች ላይ እየተፈጠሩ ያሉ ተፈጥሯዊ የሆኑ ችግሮችን፣ በተለይ ደግሞ ከአንበጣ መንጋ መከሰት ጋር ተያይዞ በርካታ ችግሮች መከሰታቸው ይታወቃል። ይህንን የማህበራዊ ኢኮኖሚያዊ ችግሮችን በመቅረፍ ረገድ ደግሞ ሁላችንም የድርሻችን ማበረከት አለብን በሚል ከሀገር ውስጥና ከውጭ 10 የሚሆኑ አባላት ወይም አስተባባሪዎችን በጋራ በመነጋገር ወሎ ቤተ አማራ የሚባል ማህበር አቋቁመው ለማህበረሰቡ አቅም በፈቀደ መጠን ከበጎ ፈቃደኞች በማሰባሰብ ለመድረስ ጥረት እያደረጉ እንደሆነ የሚያሳይ መረጃ ደርሶናል። እንግዲህ ከሰሞኑ ብቻ በርካታ በመቶዎች የሚቆጠሩ ሰዎችን እገዛ ያደረጉ መሆናቸውን ነው የሚያመለክተው። በቀጥታ አብረን ቆይታ የምናደርግ ይሆናል። እንድትከታተሉ በአክብሮት እንጋብዛለን። አባይ ዘውዱ አብሬያችሁ ቆያለሁ። ሰላም ጤና ይስጥልን። እንደምን አለሽ ሮዛ?
ሰላም ነው። እንደምን ዋልክ?
በጣም ጥሩ አመሰግናለሁ። ደህና ነኝ። እስኪ እናንተም እነ ሮዛ ሰለሞን እነማን ናቸው? በዚህ እኛ ያው ሮዛ ሰለሞን የምናውቃት በአዲስ አበባ ዩኒቨርሲቲ የአማራ ተማሪዎች ማህበር አተማ ውስጥ በዛው በጸሐፊነት ስታገለግል ነው የምናውቃት። አሁን ደግሞ በዚህ ሌላ በበጎ ፈቃድ ተግባር ውስጥ መጥቻለሁ የሚል ነገር ነው የደረሰን። እስኪ እነ ሮዛ እና እነማን ናቸው በእንደዚህ አይነት በጎ ተግባር ውስጥ የተሰማሩት?
ያው እንግዲህ እኔ ሮዛ ሰለሞን እባላለሁ። ወሎ ቤተ አማራ የሚል በጎ አድራጎት ማህበር በቅርብ እንግዲህ የመሰረትን ነው። እንግዲህ ማህበሩ ሊመሰረትበት የቻለ ዋነኛ ምክንያቱ እንግዲህ አንበጣ በወሎ እና በተለያዩ አካባቢዎች ተከስቶ ነበረ። በጣም ያበጠን case ነበረ። ስለዚህ ምን እናድርግ፣ በተለይ ከውጭ ሀገር ያሉ ሰዎች ምን እናድርግ የሚል ሀሳብ ተነሳ። እንግዲህ 10 ኮሚቴ ከውጭ ሀገር 5 ከሀገር ውስጥ 5 ሆኖ ኮሚቴ ተመረጠ እና account በሶስት ስም account ተከፍቶ እንግዲህ በአንድ ወር ውስጥ ወደ 500,000 ብር ወይም ደግሞ ግማሽ ሚሊዮን ብር በላይ ብር ተሰብስቧል። ያ ብር እንግዲህ ወረባቦና ራያ ቆቦ፣ ወረባቦ ላይ ሁለት ቀበሌዎች ለ300 ሰው ማለት ነው ለእያንዳንዳቸው 25 ኩንታል ነጭ ዱቄትና 1 ሊትር ዘይት፣
25 ምን?
25 ኪሎ ዱቄትና 1 ሊትር ዘይት እና ደግሞ እንደዚሁም ደግሞ ደብተር በ300 ሰው ማለት ነው ወረባቦ እሱን ድጋፍ አድርገናል። እንደገና ደግሞ ራያ ቆቦ ወርቄ የምትባል የገጠር ቀበሌ ያለች እዛ ጋም ደግሞ ያያ የሚባሉ አፋፍ የሚባሉ በቀን የተጎዱ ቦታዎች አሉ። እዛም 300 ሰው በተመሳሳይ ለእያንዳንዱ 25 ኪሎ ነጭ ዱቄት እና 1 ሊትር ዘይት እንደዚሁም ማጭድ፣ ደብተር ተለግሷል ማለት ነው። ቀጣይ ደግሞ ነገ ወደ ባቲ እናድርጋለን ብለን አስበናል።
መልካም። እንግዲህ ምናልባት እንዴት አገኛችሁት? በዚህ በበጎ ፈቃደኝነት የነበረውን የተሳትፎ እንቅስቃሴ ከሀገር ውስጥ እስከ ውጭ ያለውን ነገር manage ለማድረግ ትንሽ የሚቸግር ይመስለኛል። በዚህ በኩል የሄዳችሁበት ርቀት ምን ይመስላል? የተሳትፎ ደረጃስ?
አዎ፣ ትንሽ መጀመሪያ አካባቢ ትንሽ ተቃውሞ ነበረ፣ ለምን ተከፈተ የሚል እንትን ነበረ። በኋላ ግን በመነጋገር አገር ውስጥ ያለ ነው ለተለያዩ አመራሮችን በማስረዳት ምናምን ችግሩ ወዲያው ተፈቷል ማለት ነው። እንግዲህ አገር ውስጥም ያለ ነው ውጭም ያለ ነው። ከአስራችን ውጭ ደግሞ በበለጠ ማለት ነው በጣም የሚሰሩ በተለይ አረብ ሀገር ያሉ እህቶቻችን ሌት ተቀን እየሰሩ case ኡን እየተከታተሉ ምን ደረሰ እንዴት ሆናችሁ እያሉ በየቀኑ ማለት ነው ሰለቸን ደከመን ሳይሉ በጣም ይከታተሉ ነበረ። ጥሩ መናበብ ነበረ። በሚገርም ሁኔታ ርቀቱ ሳይገድበን በተለያየ ማህበራዊ ትስስር እየተነጋገርን ይህንን እናድርግ፣ ይሄ ይደረግ፣ እንዲህ ይበል የተባባልን አንዱ ሲያነሳ አንዱ ሀሳብ እንትን እየተባባልን እየተናበብን በጣም ተደርጓል። በአጠቃላይ በጣም ብዙ ልጆች ናቸው ይሄ እንትን በጎ አድራጎት የሚመሩት ማለት ነው። ከአስራችን በተጨማሪ በጣም ዋጋ እየከፈሉ ያሉ እዚህም በተለይ ደሴ ያሉ ልጆች ወረባቦ አካባቢ እንድንሄድ በጣም ጥሩ ድጋፍ ሲያደርጉ ነበር። ከራያም ቆቦ የወልዲያ ወጣቶችና የቆቦ ወጣቶች በጣም ሲያግዙ ነበረ። አመራሮችን በየሄድንበት የጸጥታ ችግር እንዳይገጥመን ባለው ሀገራዊ ሁኔታ ደብዳቤ በመጻፍ ፖሊስ አብሮ እንዲሄድ በማድረግ እንደዚህ ደግሞ የወረዳ ኮሚኒኬሽኖች አብሮ እንዲሄዱ በማድረግ ጥሩ ድጋፍ አድርገዋል። ማህበረሰቡም ደግሞ ጥሩ ተቀባይነት ነበረው። በጣም ማለት ያደረግነው ብዙ ሆኖ አይደለም፣ ትንሽ ነች። ለዚህ ህዝቦች ግን በጣም በቃ ስላያችሁን ያሉ በጣም ስለደገፋችሁን ሳይሆን መጥታችሁ ስላዋያችሁን አለን ስላላችሁን ብቻ እናመሰግናለን ያሉን ማለት ነው።
በጣም ጥሩ ነው። ሮዛ፣ እንዴት መለየት ቻላችሁ? ማለት ይሄ የመለየቱ ነገር ትንሽ ያስቸግራል። ወሎ በተለያዩ አካባቢዎች ናቸው እንግዲህ ሰሜኑም ደቡብም በተመሳሳይ ይህ አንበጣ መንጋ ከፍተኛ የሆነ ኪሳራ ማምጣቱ የሚታወቅ ነው። ሸዋ ላይም በተመሳሳይ በጣም ከፍተኛ የሆነ ጉዳት ማስከተሉ እንደዚሁ ይታወሳል። ምናልባት እናንተ ወሎ አካባቢ ያሉትን ልጆችን ወይም ደግሞ በጎ ፈቃደኞችን የማስተባበር ሌላም ሀገር ውስጥም ከውጭም ያሉ በጎ ፈቃደኛ የሆኑም ወገኖችን አስተባብራችሁ ነው የሰራችሁትና ለመለየት እንዴት ምን አይነት መንገድ ተጠቀማችሁ?
አዎ፣ በተለይ እነዚህ በጣም አሁን በጣም ብዙ ሰው ነው ድጋፍ የሚያስፈልገው። ወሎ ብቻ በጣም ከ280 ምናምን ሺህ ህዝብ ነው ድጋፍ የሚያስፈልገው። ነገር ግን በደረጃ ወረዳው ግብርና የተለያዩ እንትኖች አውጥተውታል። የትኛው በጣም ጉዳት አለው፣ የትኛው በጣም ግብርና ብቻ ተማምኖ ጥቂት እርሻ ብቻ ሆና ያችንም ሽጦ አተር፣ በርበሬ ልጁን የሚያስተምረው አለ። ትንሽ ደግሞ ከእርሻም ተጨማሪ ደግሞ ስራ የሚሰራ አለ። እሱን በሶስት ተለይቶ እንግዲህ እኛ በጣም ትኩረት ያደረግነው ትንሽ እርሻ ሆና በዛች እርሻ ብቻ ተማምኖ የሚኖረውን ገበሬ ተብሎ ወረዳው ግብርና ያስቀመጠው እንትን አለ ደረጃ ማለት ነው።
ጥናት።
እና ደግሞ የተለያየ በጎ አድራጎቶችን ሂደው ጎብኝተዋል። በተለይ ሚዲያ ምናምን ሂዶ ሰምተህ ከሆነ ሂደው እንትን ብለዋል። ከእናንተም ከእኛም ሰው ልከን ነበረ። አራጋው ሲሳይም እሱ እነሱም አይተውት ነበረ። እዛ ወረዳውም አለ። ሌሎችም እንደዚሁ መረጃዎችን በመሰብሰብ 300 ሰው በጣም መርዳት አለብን ብለን ሊስታቸውን እንትን ብለናል ማለት ነው። ከራያም እንደዚሁም ባቲም እንደዚሁ አድርገናል ማለት ነው።
ስለዚህ ያው የመለየት ሂደቱን በተመለከተ ከሚመለከታቸው የመንግስት አካላት መዋቅር በተለይ ግብርና ላይ ከሚሰሩ የመንግስት አካላት ጋር በመተባበር እነሱ ያጠኑትን ጥናት ወይም ደግሞ የመለየት ሂደትን ተከትላችሁ ነው ማለት ፍትሐዊነት እንዲኖረው አሰራራችሁም ግልጽነት እንዲኖረው በዚህ በኩል ከመንግስት አካላት ጋር አብራችሁ መስራታችሁ በጣም መልካም ነው ብለን እናስባለን።
አዎ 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 አዎ
ምናልባት አሁን መጀመሪያ ላይ ትንሽ አስቸግሮን ነበር የሚል ነገር አንስተሻል። መጀመሪያ ላይ እንደዚህ አይነት ነገሮች ሰዎች ተጎድተዋል፣ ወገኖቻችን ተጎድተዋል ከሚል ስሜትና ተነሳሽነት ብቻ ተነስተው ብዙውን ጊዜ manage ማድረግ የማይችሉት ነገር ውስጥ ይገባሉ።
አዎ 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 ልክ ነው።
በኋላ ያልሆነ ስህተት ውስጥ የሚገቡ አሉ። በትንሽ ነገር ደግሞ ስህተት ውስጥ የሚገቡ አሉ። መቼስ ይሄ ከገንዘብ ጋር የተያያዘ ነገር እጅግ በጣም ጥንቃቄ ያስፈልገዋል።
አዎ አዎ
ከዚህ አንጻር ትንሽ ቅሬታዎች ነበሩ የሚል ነገር አንስተሽልናል።
በጣም
አሁን ደግሞ ወደ ወሎ ቤተ አማራ የሚል ማህበር የመጣችሁ መሆናችሁን የሚያሳይ እንዲያውም ገና ከመመስረታችሁ ወይም እንቅስቃሴ ላይ ጅምር ላይ ያላችሁ ድጋፍ ማድረጋችሁን የሚያሳይ ነገር ነው የተመለከትነውና በዚህ በኩልስ ያለውን ሁኔታ እንዴት ትመለከቸዋለሽ?
አዎ ያው ማለት እኛ እንትና መጀመሪያ ሲከፈት ማናችሁ ለምን ተከፈተ በህዝብ ለመነገድ ነው ተብለን ነበረ። ያው እንግዲህ ያጋጥማል እንደዚህ የተለያዩ ነገሮችም ስለሚሰሙ ማለት ነው።
አዎ።
እና ትንሽ ቅሬታ ተነሳ። እዛ እኛም ይህንን እንደሰማን ተነጋገርን ከተለያዩ ከሚመለከታቸው ሰዎች ጋራ እንዴት እንደምንሄድ አካሄዳችን እንዴት እንደሆነ ለምን እንደመሰረትን ለምን ገንዘቡ እንደተሰበሰበ ተነጋገርን። እዛው ከተሰበሰበ በኋላ ስንሄድ በጣም የተገረሙት የምር ማለት ነው። ፌስቡክ ለዚህ እንግዲህ ሁላችንም የምንተዋወቀው ፌስቡክ ላይ ነው። በአካል እንኳን የሚተዋወቅ ሰው ወይ ሁለት ሰው ወይ ሶስት ሰው ነው ሊሆን የሚችለው። ሁላችንም አንተዋወቅም። ፌስቡክ ነው ያስተዋወቀን ማለት ነው። ኮሚቴዎች በሙሉ ፌስቡክ ነው እና ሰብስበን ስንሄድ እና መጀመሪያ በስልክ አዲስ አበባ ሆነን contact ስናደርጋቸው በጣም ደስ ያላቸው ያን ተቋማቸውን አንስተዋል። ስንሄድ ደግሞ በጣም ተባብረው የጠበቁን ደስ በሚል ሁኔታ እነሱም እንደዚህ ይሆናል ብለውም አልጠበቁም ነበረ። ያንን መጀመሪያ ላይ የነበረው እንትናቸውን በደስታ ነው ተቀበሉን ማለት ነው።
መልካም። እንዲያው አንዱ ትልቁ ችግር የሚባለው በተለይ አማራ አካባቢ ላይ ያሉ ክፍተቶች አንዱ የተቋም ግንባታ ችግር ነው። ተቋም አለመኖሩ እንደዚህ አይነት ችግሮች ሲያጋጥሙ ጊዜ በጣም መደናገጥ ያመጣል።
አዎ
ይሄ የአንበጣ ጉዳይ በተለያየ ጊዜ እየተከሰተ የቆየ ነው። ምን ያህል ከመንግስት ጭምር ምን ያህል ችግሮች፣ ክፍተቶች እንደነበሩ ለማየት ተችሏል ማለት ነው።
አዎ
አሁን አደረጃጀት ደግሞ መመስረቱ አንድ ነገር ነው። ግን ደግሞ ይሄን አደረጃጀት ምናልባት እናንተ ጠንከር አድርጋችሁ ከውጭ ያሉ ወንድምና እህቶች ጋር ደግሞ ተነጋግራችሁ የተሻለ ተግባር ላይ መሬት ላይ ወርዶ ህዝብን፣ ወገንን፣ ሀገርን ማገልገል የሚችልበትን እድል ለመፍጠር ምን ያህል ቁርጠኞች ናችሁ እንበል። በዚህ በኩልስ ምን ያህል ተነጋግራችሁበታል?
ማህበሩ እንደ ማህበር ማለት የስም ብቻ ሳይሆን በተግባር ለቀጣይ እንዲሄድ ለማድረግ ምን ያህል ቁርጠኝነት አላችሁ?
ያው እንግዲህ የተለያየ እንትኑ ፕሮጀክቶችን ይቀጥላሉ። ከዚህ በኋላ የተለያየ ነገሮች ህዝቡን የሚጠቅም እንደዚህ ከአንበጣ አይነት case ኦች ደግሞ ጎርፍም የተለያዩ ነገሮች ሲከሰቱ ማህበሩ ከወሎ ብቻም ሳይሆን እንደ አማራ ማለት ነው፣ እንደ አማራ የተለያዩ ቦታዎችን ይሰራል። ያው ይሄ እንግዲህ ወሎ ላይ በጣም እንትን ስላለ ነው እንጂ ሌሎች ቦታዎችም እንደዚሁ ከወሎ ውጭ የሆኑ አካባቢዎችም እንደዚህ አይነት ጉዳት ሲደርስባቸው ማህበሩ ለመስራት ይፈልጋል፣ ያግዛል። ሌሎችም
መልካም። እንግዲህ ይሄ ማህበር ያው የበጎ አድራጎት ማህበር ነው፣ ሲቪክ ድርጅት ነው የሚሆነው።
አዎ
የተለያዩ ማህበራዊና ኢኮኖሚያዊ ችግሮች ሲያጋጥሙ በዚህ በኩል ያው ማህበረሰቡን በማስተባበር ተቋም ሲሆን ደግሞ እንደ ራሱን ችሎ በርካታ ስራዎችን ሊሰራ ይችላል ብለን እናስባለን።
አዎ
ያው አንዱ ትልቁ ችግር ያው የምታውቂው ነው። ብዙውን ጊዜ በርካታ ማህበራት እኮ አሉ አይደለም? በርካታ አደረጃጀቶች አሉ።
አዎ
በተለይ ደግሞ ወደ ኋላ መለስ ብለን ካየን እነዚህ አደረጃጀቶች ብዙውን ጊዜ መሬት ላይ የማይወርዱበት አጋጣሚ፣ እንደገና ደግሞ ሌላ ተለጣፊ ዓላማና ፍላጎት ያላቸው ሆኖ የመገኘት ነገር ማለት የተነሱበትን ዓላማ የቃላዊ ብቻ አድርጎ የመተው ወደ ተግባር መሬት ላይ ወርዶ አለመገኘት አንዱ ችግር ነው።
አዎ አዎ
ወደ ኋላ መለስ ብለን ካየን ማለት ነው። በተለይ ደግሞ የመለጠፍ የፖለቲካ አስተሳሰብ ሌላ ሌላ ያው በእርግጥ በዛ በአደረጃጀት ውስጥ ያሉ ስርዓቱ ለራሱ ዓላማና ፍላጎት ሲል ነው ሲያዋቅራቸው፣ ሲያደራጃቸው፣ ሲያፈርሳቸው የነበረው። ከዚህ አንጻር ከዛ ተምረን እዛ ተምረን ሌሎች አደረጃጀቶች የአሁን እናንተ ወሎ ቤተ አማራ ማህበርን ጨምሮ ሌሎች አደረጃጀቶች እንደዚህ አይነት ለወገን፣ ለሕዝብ፣ ለሀገር ለመድረስ የሚያደርጉትን ጥረት አጠናክሮ እንዲበረቱ፣ እንዲቀጥሉ፣ የስም ወይም ኖሚናል ብቻ ሳይሆን በተግባር እንዲቀጥሉ ምን የምታስተላልፊው መልእክት አለሽ?
አዎ።
በዚህ በኩልስ ሌሎችም እንዲሳተፉ እገዛ እንዲያደርጉ ማለት ይሄ አንበጣ ብቻ ሳይሆን ሌሎችም ማህበራዊ ኢኮኖሚያዊ ችግሮች ስለሚኖሩ ከዚህ አንጻር ምን የምትይው ነገር አለ?
መልካም፣ እንግዲህ ማህበሩ ለሌሎች ወጣቶች አርአያ ይሆናል ብዬ እጠብቃለሁኝ። ምክንያቱም በፌስቡክ ላይ እንግዲህ እንደሚታወቀው ብዙ አላስፈላጊ ነገሮች ናቸው የሚሰራባቸው። ይሄ ማህበር ግን በፌስቡክ ተዋውቆ እንደዚህ አይነት ብር ሰብስቦ ለወገኖች መድረስ ማለት ትልቅ ነገር ነው። በጣም አርአያ የሚሆን ነገር ነው። ሲቀጥል ደግሞ እኔ የማስተላልፈው መልእክት ሁላችን በተቻለ መጠን ከየትኛውም ፖለቲካ ገለልተኛ ሆነ እንደዚህ በጎ በተለይ የኛ ህዝብ በጎ አድራጎት ድርጅቶች በጣም ያስፈልጉታል። በጣም ማለት ነው። ብዙ ያልታዩ ብዙ ያልተዳሰሱ ችግሮች አሉብን። እነሱን መስራት አለብን። ከፖለቲካው በተጨማሪ የአማራ ህዝብ በጎ አድራጎቶች ያስፈልጉታል። በጣም መርዳት አለባቸው። ከየትኛውም ፖለቲካ ገለልተኛ ሆነው ሁሉንም ሃይማኖቶች አቻችለው የሚሄዱ፣ የማንንም ፖለቲካ የማያራምዱ፣ ከፖለቲካ ነጻ የሆኑ፣ ከሃይማኖት ነጻ የሆኑ ማህበሮች መደራጀት አለባቸው። ችግሮቻችንን እየዳሰስን ማለት ነው። ከየትኛውም ፖለቲካ ነጻ ሆነን መስራት አለብን፣ መናበብ አለብን። ይሄ ማህበር እንግዲህ ሰው በእውቀትም በማቴሪያልም በገንዘብም በሁሉም ነገር በሀሳብም ሊያግዘው ይገባል የሚል ሀሳብ እንትን እላለሁ። አመሰግናለሁ።
መልካም። እንግዲህ ያው ቀደም ሲል አንቺ አንስተሽዋል። ይሄ የሲቪክ አደረጃጀቶች ወይም ማህበራት በጎ አድራጎት ማህበራት መኖራቸው መብዛታቸው በጣም አስፈላጊ ነው ለአማራ ሕዝብ የሚል ነገር አንስተሻል። አማራ ሕዝብ በየጊዜው መፈናቀሉም ጥቃቱም ሰለባ እየሆነም ይሄ ሐሰት ትርክትና ጥላቻው ነግሶ ንጹሐንን እያጠቁ ያሉ በደንብ ተደራጅተው ለዚህ ዓላማ ብቻ የተዋቀሩ አደረጃጀቶች ስላሉ በእኛ ሀገር ነባራዊ ሁኔታ እንደ አብነት ማንሳት እንችላለን። ወሎ አካባቢ ላይ ያሉትን በርካታ ተፈናቃይ ወገኖቻችን ከቤንሻንጉል፣ ከኦሮሚያና ከሌሎችም አካባቢ መጥተው ያሉበት ሂደት ነው ያለ። እንግዲህ እንዲህ አይነት ማህበራዊ ችግሮች ልክ አሁን ያንበጣው እንዳለ ሆኖ ከዚህ ከመፈናቀሉ ጋር ተያይዞም እንደዚህ አይነት አደረጃጀቶች ራሳቸውን የቻለም ሚና ይኖራቸዋል ተብሎ ነው የሚጠበቀው። እንግዲህ ያው በቀጣይ የምንመለከተው ይሆናል። እንግዲህ ሮዛ በዚህ በኩል አስተዋጽኦ ያበረከቱትን ወገኖችም ምናልባት ማመስገን የምትችይበትን እድል እሰጥሽ።
እሺ፣ በተለይ ይህንን ማህበር እንደተመሰረተና አካውንቱ እንደተነገረ ማንም አስገቡ ሳይላቸው ማንም ሳይላቸው አካውንቱን አይተው እኔም ይመለከተኛል ለወገኔ በሚል የተለያዩ በውጭም በሀገር ውስጥም እንደየአቅማቸው ማለት ነው ያስገቡ፣ ይህንን ማህበር በየቀኑ የሚከታተሉ፣ የት ደረሰ እንዴት ሆንላችሁ እያሉ የሚከታተሉ፣ ሀሳብ የሚሰጡ፣ በተለያዩ በማቴሪያል በጣም ያገዙ ሰዎች አሉ። በጣም ማለት ነው። ስማቸውን መጥቀስ እንግዲህ ጊዜ የለንም ማለት ነው።
ከውጭም እንግዲህ ስራ ይዘው ነገር ግን ይህንንም ደግሞ እኩል በኩል እያስኬዱ ያሉ ከተለያየ ከወሎ ውጭም ያሉ በጣም ያገዙን ሰዎች አሉ። በተለያየ አካባቢ ያሉ በጣም አግዘውናል። ገንዘባቸውን፣ ጊዜያቸውን፣ እውቀታቸውን ያገዙ ሰዎች በሙሉ እናመሰግናለን። እንግዲህ ከማመስገን ውጭ ሌላ የምንለው ስለሌለ እንግዲህ በወጣ ይተካ ብለናል።
መልካም ሮዛ ሰለሞን፣ በአጠቃላይ እናንተም ለዚህ መልካም ተግባር ተደራጅታችሁ ጉዳት ለደረሰባቸው ወገኖች እጅግ በጣም ፍትሐዊና በተጠና መንገድ ድጋፍ ለማድረግ ይሄ እዚህ ደረጃ ድረስ መድረሳችሁ በጣም ሊያስመሰግናችሁ ይገባል ብዬ አስባለሁ። እንግዲህ ይሄ ደግሞ አደረጃጀቱ ጠንክሮ ወደፊት ለሕዝብም ለሀገርም ለወገንም ለአማራ ሕዝብም ችግር ፈቺ ሆኖ እንደሚቀጥል ተስፋ እናደርጋለን። አጠቃላይ ስለ ጊዜሽና ስለሰጠሽን ማብራሪያ በአማራ ሚዲያ ማዕከል አድማጭ ተመልካቾቻችን ስም በጣም እናመሰግናለን ሮዛ። መልካም እንግዲህ ጋዜጠኛ አራጋው ሲሳይም በዚህ የበጎ ፈቃድ ተግባር ውስጥ አንተም የራስህ ድርሻና ተሳትፎ እንደነበረህ ከሮዛ ሰለሞን ለመረዳት ችለናል። ይሄ ችግር ደግሞም ያው ከባድ ሀገራዊ ችግር ነው። የአንበጣ መንጋ በርካታ ጉዳት ነው ያስከተለው። ሰሜን ወሎ፣ ደቡብ ወሎ፣ ሸዋ ላይ በተለያዩ አካባቢዎች ላይ ይህ የአንበጣ መንጋ ያስከተለው ጉዳት ምን እንደሆነ ይታወቃል። በድንገት ነው እንግዲህ እናንተም በዚህ አደረጃጀት ውስጥ የራሳችን ኃላፊነት ሚናም ይኖራል በሚል ከሀገር ውስጥም ከውጭም በመነጋገር በእንደዚህ አይነት መልካም ተግባር ውስጥ መሰማራታችሁን ከአሁን ቀደምም የተነጋገርንበት ሂደት እንዳለ እናስታውሳለን። አሁን ደግሞ በተቻለ መጠን ያው ገንዘብ በማሰባሰብ ለተጎጂ ወገኖች ለማድረስ ጥረት እየተደረገ መሆኑን የሚያሳይ ነገር ነው። እንግዲህ ሮዛ ሰለሞን የነገረችን። የአንተ ተሳትፎ ምን እንዴት ነበር ጋዜጠኛ አራጋው?
እሺ፣ አመሰግናለሁ አባይ። ያው የኔ ተሳትፎ እንግዲህ የሚጀምረው ከመጀመሪያ ከዚህ ቀደም የሰራናቸው ስራዎች ነበሩ። በተለይ ወሎ የሚገኙ ተፈናቃዮችን በተመለከተ የተወሰነ አስተዋጽኦ እናበርክት በሚል እንደዚሁ ከሀገር ውስጥና ከውጭ ካሉ ሰዎች የገንዘብ ማሰባሰብ አድርገን ድጋፍ ማድረጋችን ይታወሳል። እሱም በተመለከተ እንግዲህ ሰዎች የያዙት የራሳቸው ሀሳብ አለ። በተጨማሪ ደግሞ አሁን መጥቶ ከነሐሴ ወር በኋላ የተከሰተ አንበጣ መንጋ በወሎ አካባቢ ከፍተኛ የሆነ ጉዳት አድርሷል። እሱም ጉዳት ደግሞ ካደረሰ ከ3 ሳምንት በኋላ ማንም በተለይ የመንግስት መገናኛ ብዙኃን even የማህበራዊ ሚዲያ ተጠቃሚዎችም በሰፊው አልተንቀሳቀሱም ነበር። ስለዚህ ችግሩ አሳሳቢ እየሆነ ሲመጣ ምን ማድረግ አለብን፣ የራሳችንን አስተዋጽኦ ለምን አናበረክት የሚሉ ሰዎች ሀሳቡን አመጡት። ከዛም በፌስቡክ የማህበራዊ ድረገጽ አማካኝነት ግንኙነት በመፍጠር ወደዚህ ሀሳብ ገቡ። ለምን የቻልነውን ያክል ገንዘብ አሰባስበን ሁሉም ሰዎች እንኳን መድረስ ባንችል የከፋ ጉዳት የደረሰባቸውን አርሶ አደሮች ድጋፍ አናደርግላቸው የሚል ሀሳብ ነው የተነሳው። እስከዛ ጊዜ ድረስ እኔ አልነበርኩም። ከዛ በኋላ ግን እንዴት ነው ወደሚለው ሀሳብ ሲመጣ ገንዘብ አሰባስቦ ለመላክ የተወሰኑ ሰዎችን መምረጥ አለብን፣ የጋራ የባንክ ሂሳብ ቁጥር ተከፍቶ ወደዛ መላክ አለብን ሲባል ነው እንግዲህ ለማን እንላክ፣ እነማን ሰዎች ይህን ኃላፊነት ይወጡ በሚል አሁን መጀመሪያ ሀሳቡን አመነጩ ያልኩ ሰዎች ከተለያዩ ቦታዎች ሞከሩ። ለምሳሌ ከወልዲያ አንድ ሰው ከደሴ አንድ ሰው እናድርግ ቢሉ አንዱ የተለያየ ቦታ ይሆናል፣ አንዱ በተለያየ ስራ መስክ ይሆናል። ሶስት ሰው ስለሚያስፈልግ አንዱ ቦታ ሲሆን አንዱ ከሌላ ቦታ ሰዎችን ማግኘት አልተቻለም እና መጨረሻ ላይ አዲስ አበባ የምንገኝና የዛው አካባቢው ሰዎች የሆንን ከዚህ ቀደምም የተወሰኑ ስራዎችን ሰርተው በትክክል አድርሰዋል ወይ እነዚህ ሰዎች የሚለውን ግምት ውስጥ በማስገባት ገንዘቡ በእኛ ሂሳብ በእኛ ስም እንዲከፈትና ገንዘቡን አሰባስበን በተጨባጭ ለአርሶ አደሩ እንድናበረክት በሚል ነው እኛን ወደዚህ ሁኔታ የመጣበት ምክንያት ማለት ነው። እና ስለዚህ ይህን ኃላፊነት ተረከብን፣ ገንዘቦችን ሰበሰብን፣ የጊዜ ገደብ ማስቀመጥን እስከዚህ ያህል ጊዜ አስገቡልን የሚል። እውነት ለመናገር ይህንን ያክል ገንዘብ እንሰበስባለን ብለን አላሰብንም ነበር። ግን ደስ በሚል ሁኔታ በአጭር ጊዜ ውስጥ ያው ጥሩ የሚባል ገንዘብ ሰብስበናል። እንደዛ የቻልኩት ምክንያት ብሩ ያን ያህል ብዙ ሆኖ ሳይሆን የነበሩብን ወቅታዊ አጀንዳዎች ነበሩ። በርካታ ሁኔታዎች ተፈጥሮ ነበር በመሀል። ስለዚህ እነሱን ሁሉ ተቋቁመን አሁን ደግሞ ያለ የሀገሪቱ ወቅታዊ ሁኔታ እሱ ሆኖ በጎን ሰው እየሞተ የተራበ ሰው ደግሞ በጎን እኩል ማወዳደር አይቻልም ነበር። አጀንዳ ሁሉ በዛ ነበር። እኛ ግን ያው እነዚህኞቹም ሰዎች ትንሽ ጊዜ ከሄዱ ድጋፍ ካልተደረገላቸው ወደ ሞት ስለሚሄዱ ምንም ቢሆን የማህበራዊ ሚዲያውን challenge ተቋቁመን የቻልነውን ያክል እናድርግ በሚል የተወሰነ ገንዘብ ተሰብስቦ አሁን ላይ ደግሞ በተግባር መሬት ድረስ ወርደን በመሄድ አርሶ አደሮችን በማግኘት እስካሁን ድረስ ከሌሎቹ ለየት የሚያደርገን እንደውም ሌሎቹን ድጋፉን ይሰበስባሉ፣ ወስደው ለመንግስት አካል ያስረክባሉ፣ ወይም የሆነ አንድ መጋዘን ውስጥ ይቀመጣል። ከዛ በኋላ የተሰበሰበ ነገር ለተገቢው ዓላማ ውሏል አልዋለም የሚለው ሌላ አጨቃጫቂ ነገር ነበር እና እኛ ግን ከአካባቢው የመንግስት አካላትም እንደ ኮሚቴም ከቦታው ድረስ በመሄድና የችግሩን መጠን በመለየት ለምን ያክል ሰዎች መሰጠት አለበት፣ እነማን መሰጠት አለባቸው የሚለውን ከለየም በኋላ እነዛ ሰዎች በአካል እንዲገኙልን በማድረግ ልንረዳቸው ያሰብነውን ለምሳሌ ዱቄት፣ ዘይት ከቦታው ድረስ ወስደን ለተቸገሩት እጅ በእጅ የመስጠት ሁኔታዎች እና እውነትም የሰበሰብነው ገንዘብ በትክክል ለተጎጂው አካል ወይም አርሶ አደር እንዲደርስ አድርገናል እና ይህም በጣም ደስ የሚል ስራ ነው። ያው እንግዲህ ሰብአዊነትን ስትሰራ ለራስህ ለህሊናህ ብለህ ነው። ጉልበትህን፣ ገንዘብህን መስዋዕት ታደርጋለህ እና ይህንን አድርገን ደግሞ እኛ ተሳክቶልናል። በጣም ደስ ብሎናል።
መልካም ጋዜጠኛ አራጋው፣ ምን ታዘብክ? እስኪ አሁን በዚህ በተለይ መንደፋደፎች ነበሩ። ይሄ አንበጣ መንጋ ተከስቶም ብዙ ዋጋ ሲያስከፍል ከመንግስት ጀምሮ የነበሩ ክፍተቶች አሉ፣ የቅድመ ዝግጅት ጉድለቶችም ማለት ነው። ከዛ ደግሞ የተለያዩ አደረጃጀቶችም ሲያደርጉት የነበረውን እንቅስቃሴ እንደ ህዝብም ለመደገፍ የነበሩ ያው ዘርፈ ብዙ የሆኑ challenge ኦች ወይም ችግሮች አሉ። ግን ያ እንዳለ ሆኖ ሲደረጉ የነበሩ እንቅስቃሴዎችን እንዴት አገኟቸዋቸው እናንተም? አሁንም ከሀገር ውስጥም እስከ ውጭም ቢሆን በጎ ፈቃደኞች ተሰባስበው ለወገናችን እንድረስ በሚል ያደረጉትን አስተዋጽኦም በተመለከተ እንዴት አገኘው? ብዙን ጊዜ እንደዚህ አይነት አደረጃጀቶችን አገር ውስጥ ብቻ አይደለም፣ በዋናነት ውጭ ላይ ያለው በስጋት ነው የሚመለከታቸው። ምክንያቱም ገንዘብ ይደግፋሉ፣ መጨረሻ ላይ ያልደረሰበትና ያልሆነ ቦታ ላይ ሆኖ የሚያገኙበት ሂደት ይስተዋላልና እንደዚህ አይነት ነገሮችን በስጋት የማየት ያደርስልኛል አያደርስልኝም የሚል ነገር እናንተ ደግሞ በተለያየ ጊዜ ተሞክራችሁ የታያችሁ መሆናችሁን በግለሰብ ደረጃ እንኳ ሁሉ አምነው ይህን ነገር ያደረጉበት ሂደት እንዳለ በኮሚቴ ደረጃ ማለት ነው። ያው አንዳንድ ጊዜ ተቋም ሲገነባ በተቋም ደረጃ ሲሆን ተቋሙ የት ጣልከው ተብሎ ተጠይቆ ኃላፊነቱን ወስዶ የሆነ ነገር ነው ይባላል። ከዚህ አንጻር በዚህ በኩል ያሉትን ሂደቶችን እስኪ አጠር ያለ ሀሳብ ትሰጥባቸው።
እሺ፣ አመሰግናለሁ። ያው የአንበጣ መንጋ የተከሰተው እንደ አገር በተለያዩ አካባቢዎች ነው። አሁን ግን ጉዳቱ በከፋ ሁኔታ ያስከተለው እንደሚታወቀው በወሎ አካባቢ ነው። ወሎ ደግሞ ወረባቦ የሚባሉ ወደ 13 ቀበሌዎች የሚሆኑ ከፍተኛ ጉዳት ደርሶባቸዋል። ሰብላቸው ሙሉ ለሙሉ ከመውደም እስከ ከፊል ጉዳት ማለት ነው። ከዛ በተጨማሪም በሰሜን ወሎ ዞን በሀብሮ ወረዳ ዙሪያ ወደ ሀሮ የሚባል አካባቢ፣ በተመሳሳይም ደግሞ በራያ ቆቦ አዲስ ቅኝ የሚባል አካባቢ አሁንም በተመሳሳይ ድጋፍ ያደረግንበት ቦታ ወርቄ የሚባሉ አካባቢዎች በጣም ከፍተኛ ውድመት አድርሷል። እውነት ለመናገር ከነሐሴ ወር ጀምሮ ከዛም በፊት ነው ይላሉ አንዳንዶች፣ እስከ መስከረም መጨረሻ ድረስ ምንም አይነት ነገር እንቅስቃሴ አልነበረም በማህበራዊ ሚዲያው። ማለት ጉዳቱን አውጥቶ ወደ ማህበራዊ ሚዲያ ማጋራት አልነበረም። ጥቂት ሰዎች ብቻ ነበሩ አይሰሩ የነበሩት። መንግስትም ጆሮ ዳባ ብሎ ልበስ ብሎ ነበር። የአውሮፕላን ኬሚካል ርጭት ለማድረግም ከፍተኛ ውትወታ ያስፈልግ ነበር ከመንግስት፣ እንደዚሁም ከተወሰኑ ጥሩ ተሳትፎ ካላቸው ማህበራዊ ሚዲያ ተጠቃሚዎች እና እስከዛ ድረስ ጊዜ ድረስ ምንም አይነት እንቅስቃሴ ባለመኖሩ ነው እነዚህ ልጆች የተወሰነ ድጋፍ እናድርግ ብለው ወደዛ የገቡትና አንደኛ ዘገምተኛ ነበር ይህ እንቅስቃሴ፣ ሁለተኛ ደግሞ ይህ እንቅስቃሴ ከተገባ በኋላ ይህ እንቅስቃሴ ኖሮ ብዙ ሰዎች አስተዋጽኦ እያደረጉ ሲሄዱ ከዚህ ቀደም ያው በርካታ ልመናዎች ይደረጋሉ። አስተዋጽኦ እንዳደርግ አንዱ ታመምኩ ሲል፣ አንዱ የተፈጥሮ አደጋ ደረስኩ ሲል፣ ብዙዎቹ ግን ያው አንዳንዴ ግባቸውን አይመቱም፣ አንዳንዴ ደግሞ ግባቸውን ይመታሉ እና እነሱ ስጋቻዎች አሉ። እውነት ለመናገር ይህንን ችግር እውነት ተረድተው ለአካባቢ ያደርሱልናል የሚልም ስጋቶችም አሉ። የመንግስት አካላት ደግሞ እኛ ብቻ ነን ያለብን እንደዚህ ነገር መደረግ የለበትም የሚሉ ተቃውሞዎችም ነበሩ አልፎ አልፎ። ይህንን ደግሞ እኛ በአካል በመሄድ በተለይ ለሰሜን ወሎ ዞን አስተዳደር አነጋግረን ችግሩን እንዲያምኑበት አደረግን። በተመሳሳይም በደቡብ ወሎም መጨረሻ የሰጡ ምላሽ ግን እሺ እኛም ክትትል እናደርጋለን፣ መጨረሻ ላይ ግን የተግባር ስራ ሲሰሩ ማየት እንፈልጋለን አሉ። እኛም መጨረሻ ላይ ያደረግነው ምንድን ነው? ይህን ስንሰጥ ከዞን ተወካዮች እንዲኖሩ፣ በተለይ የወረዳ የምግብ ዋስትና ኃላፊዎች እንዲኖሩ አደረግን። እንደውም እኛ ተጭነናቸው አሁን እንዳልኩት ስጦታው በትክክል አርሶ አደሮች እንዲሰጥ እጅ በእጅ እንዲሰጡ የማድረግ ሁኔታዎች አሉ። በዚህም ደግሞ እጅግ በጣም ደስተኞች ናቸው፣ እኛም ደስተኞች ነን። ሌላው እንደ አደረጃጀት ላልከው ነገር ያው ማህበራት ይመሰረታሉ በአንድም ሆነ በሌላ ምክንያት። እርግጥ 100% ሁሉም ሰው ማስደሰት አይችልም። ማንኛውም አደረጃጀት፣ ማንኛውም የመንግስት ተቋም፣ ማንኛውም የግል እና የተወሰኑ ተቃውሞዎች ሊኖሩ ይችላሉ፣ የተወሰኑ ትችቶች ሊኖሩ ይችላሉ። እነሱ ትችቶችን ደግሞ በአግባቡ መውሰድ እና እንዳልሆኑ ሰርቶ ማሳየት ይገባል። እኛም ያደረግነው ይሄን ነው። የተሰጠንም ግብረ መልስ እስካሁን ድረስ የምናያቸው በቃ ወደ ህጋዊ እውቅና ሳይኖሩ በመመስረት ሂደት ላይ ያለ ማህበር ግን ቀድሞ እንደዚህ የተግባር ስራዎች ላይ የተገኘ ነው እና በርቱ የሚሉ ሁኔታዎች አሉ። እንደተባለው ያው እኔ ጋዜጠኛ ነኝ። እንደ ጋዜጠኛ ደግሞ በተለይ የፖለቲካ አደረጃጀቶች ላይ መሳተፍ አይፈቀድም። ይሁንና ግን እንደ ማንኛውም ተቋም ወይም ግለሰብ ደግሞ የማህበራዊ ኃላፊነት የሚባሉ ከራስ ስራና ጥቅም በተጨማሪ እና እኔም እንደ ማህበሩ ሆኜ ሳይሆን እንደ ማህበራዊ ኃላፊነቱንም እንደሚወጣ አንዳንድ ግለሰብ ሆኜ ነው እየተሳተፍኩ ያለሁት እና ይህም ደግሞ ግዴታ ነው። ከዚህ በኋላ ምናልባት አድርገዋለሁ ብዬ የማስበው ነው እና በዚህ ሁኔታ ነው ያለው። ምናልባት ግን ሰዎች ከስራ በኋላ ስራውና የስራውን ውጤት አይተው አስተያየት መስጠት፣ ትችት ማድረግ መለመድ አለበት። እንደዛ አይነት ነገር ሲሆን ደግሞ ሁላችንም ጠንካራ ተቋማትን መገንባት እንችላለን። እነዛ ተቋማት ደግሞ የህዝብ አገልጋይ እንዲሆኑ ማድረግ ያስችላል እና ምናልባት ይህ ነገር ሊሰመርበት ይገባል ብዬ አስባለሁ። እስካሁን ድረስ የለገሱን ከሀገር ውጭም ከሀገር ውስጥም ያሉ ከትንሿ ሳንቲም ጀምሮ እስከ ከፍተኛ ገንዘብ ድጋፍ ያደረጉልን ተቋማት ባይኖሩም እንኳን ግለሰቦች ደግሞ ሰብሰብ ብለው እንደ ቡድንም ሆነው ያስገቡልን ሰዎች አሉ። እነሱን ከልብ እናመሰግናለን ማለት እወዳለሁኝ። ምናልባትም ከዚህም በኋላ እንደዚህ አይነት ተመሳሳይ ስራዎችን አብረን እንሰራበት የምንችላቸው ሁኔታዎች ይኖራሉ ብዬ አስባለሁኝ እና ይህን ይመስላል።
መልካም። ያው መጨረሻ ላይ ምስጋና እንድታቀርብ ልጋብዝ ነበር። አንተም ወደዛ ሄደህ ምስጋናን አቅርበሃል። ጋዜጠኛ አራጋው ሲሳይ፣ በአጠቃላይ ላደረጋችሁት መልካም ነገር እኛም እያመሰገን በቀጥታም ደግሞ ተሳትፏችሁ ስለ እያከናወናችሁ ስላለው መልካም ተግባርም ማብራሪያ ስለሰጣችሁን በአማራ ሚዲያ ማዕከል አድማጭ ተመልካቾቻችን ስም በጣም እናመሰግናለን።
እኛም ከልብ እናመሰግናለን። የሰራነውን ስራዎች ሰዎች እንዲያውቋቸው ስላደረጋችሁን በቀጣይ አብረን እንሰራለን ብለን።
መልካም ሰላም ሁኑ። እግዚአብሔር ይስጥልን።
አሜን አሜን።